ግርማ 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 መምህር ግርማ እርሳቸው ወላሂ አልዓዚም ፈጣሪ ሲፈጥራቸው ግን ተስጦ የሰጣቸው ሰጥቷቸው ሰውን ለማዳን አንተ ፈጣሪ ሲፈጥራቸው አንተ በዚህ ይህን ሰጥተህ ግን ሰውን ታድናለህ ብሎ ነው የፈጠራቸው። መቼም ቢሆን ጠንቋይ ሊሆኑ አይችሉም። አንዳንድ ሙስሊም ወንድሞቼ ግን ግርማ ግርማ
ቶሎ መንፈሱ እንዳይወጣልህ የምከለክለው ወንጌል እንድትማር ነው። መንፈሱ ተይዟል፣ እየተጋህን ያለኸው ትንሽ ደግሞ ወንጌል ተማር፣ እውቀቱ ይኖርህ፣ አጥርተህ ማየት እንድትችል። አለበለዚያ ቶሎ
በሚገርም ሁኔታ ደግሞ ይሄ አሁን ፊት ለፊት የምታዩት ቤተክርስቲያን የነበረ ነው። ቤተክርስቲያንነቱን አገልግሎት መስጠቱን አቁሞ የሚበላበት እዚህ ቤት ውስጥ steak house ነው እና ምን ለማለት ነው ባጭሩ።
ላችኋል። ለምን እንደምትኖር ራሱ ግራ ይገባችኋል። እንዲህ ነው መንፈስ የሚጫወትብን ላችኋል።
ከቅጽሩ ቀጥሎ የምናገኘው ሌላው ቀርቶ አውደ ነገሥት የሚባለውም ተደርድሮ ለምን የሚልም እየጠፋ እንዲሁም እንደ መልካም መጽሐፍ የጥንቁልና መጽሐፍ፣ የፍልስፍና መጽሐፍ ሲሸጥም እናያለን።
መተታ መተቱብኝ። እሺ ብዬ በቀደም አንድ ሳምንት ጸበል ቦታ ቆይቼ ነው የመጣሁት። መተታ መተቱብኝ።
መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምን አላችሁ ውድ የዩቲዩብ ተከታታዮች፣ በሀገር ውስጥም በሀገር ውጭም ያላችሁ የዩቲዩብ ተከታታዮች እንዲሁም የተግባራዊ ክርስትና የቴሌግራም ገጽ አባላቶች ማህበርተኞቼ እንደምን አላችሁ? እግዚአብሔር ይመስገን አሜን። ቸርነቱን ምሕረቱን አብዝቶ እስካሁን የጠበቀን ያገናኘን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አሜን። ቀሪው ጊዜያችንን ደግሞ ይባርክልን ዘንድ የእሱ ቅዱስና መልካም ፍቃድ ይሁንልን። እግዚአብሔር ቢወድና ቢፈቅድ ዛሬም የምንመለከታቸው የምንዳስሳቸው የተወሰኑ ከዩቲዩብም ከቲክቶክም የተገኙ አጠር አጠር ያሉ አስተማሪ መነሻ ሀሳብ የሚሰጡን የሚያወያዩን ቪዲዮዎችን ይዤላችሁ መጥቻለሁኝ። ቪዲዮዎቹን እየተመለከትን ሀሳብ የሚያስፈልጋቸውን ሀሳብ እየተለዋወጥን እኔም እንደዚህ እናንተም በ comment በኩል ሀሳባችሁን እየሰጣችሁ ከሚያስተምሩት ቪዲዮዎች ደግሞ እየተማማርን እስከ ፍጻሜ ድረስ አብረን እንቆያለን። እንግዲህ ቪዲዮውን like፣ share አድርጋችሁ እንደምትጀምሩልኝ አምናለሁኝ። የእኔ ልጆች መገለጫችሁ መለያችሁ እሱ ስለሆነ እስካሁን ስታደርጉልኝም ለነበረው እግዚአብሔር ይስጥልኝ። ከዚህ በኋላም ለምለቃቸው ቪዲዮዎች like እና share እያደረጋችሁ አበረታቱኝ። አዲሶች ካላችሁ እንኳን ደህና መጣችሁ። ዩቲዩቡን subscribe ማድረጋችሁን እርግጠኛ ሁኑልኝ። እንዲሁም ወደ ቴሌግራም ማህበራችን መቀላቀል የምትፈልጉ link ኡን comment section ላይ ስለማስቀምጥ ተጭናችሁ አባል መሆን ትችላላችሁ። እስከ ፍጻሜ ድረስ አብራችሁኝ ቆዩ። ወደ መጀመሪያ ወዳዘጋጀሁላችሁ ቪዲዮ እናልፋለን። መልካም ጊዜ።
አንዱ በህልሙ ምን አየ መሰላችሁ? በዚህ አጋጣሚ በቃ ለምን አልዳንኩም በቃ ምናምን ብሎ በጣም ያምጻልና ሲጸልይ ጸልዮ አደረና ማታ በህልሙ ምን ያሳየዋል? ክርስቶስ መድኃኔዓለም ራሱ በስዕሉ ተገልጾ በር ሲያንኳኳ ተገልጾ ማለት ነው። ልጄ ከተፈወስክ በኋላ እኮ ወደ ዓለም ከሄድክ ተመልሰህ ኃጢአት ውስጥ ትገባለህ። ስለዚህ ቶሎ መንፈሱ እንዳይወጣልህ የምከለክለው ወንጌል እንድትማር ነው። መንፈሱ ተይዟል፣ እየተጋህን ያለኸው ትንሽ ደግሞ ወንጌል ተማር፣ እውቀቱ ይኖርህ፣ አጥርተህ ማየት እንድትችል፣ አለበለዚያ እፈውስሃለሁ አለውና ህልሙን ካየ በኋላ የሚገርማችሁ መንፈሱ ወጣለት። ልጁ ጠዋት ሲሄድ ሰይጣኑ ወጣለት። ግን ልጁ ምን አለ? ህልሙን ስላየ አባ ሰይጣኑ ወጥቶልኛል፣ ግን እኔ ከቤተ ክርስቲያን መውጣት አልፈልግም። ምን አቅደህ ነበረ? አይ እኔ ከዚህ ከወጣሁ በኋላ አልበም እሰራለሁ፣ ካልሴት ዘፈን ዘፍናለሁ፣ እንደዚህ እንደዚህ አድርጌ ክሊፕ እሰራለሁ ምናምን ብዬ አስቤ ነበረ። ግን እግዚአብሔር ይሄንን ነገር ሊያስጥለኝ ስለፈለገ ህልም አሳይቶ ነው የፈወሰኝ። ስለዚህ እኔ አልወጣም፣ ወንጌል አስተምሩኝ ብሎ ፈውሱንም አገኘ፣ ወንጌሉንም ተማረ፣ አጥርቶ ማየት ቻለ ማለት ነው።
ለመምህር ተስፋዬ ቃለ ሕይወትን ያሰማልን። እውነት ነው፣ የአብዛኞቻችን የህይወት ታሪክ ነው። አብዛኞቻችን ቃል ኪዳን ወዳላቸው ቦታዎች ጸበል ለመጠመቅ ወደ ገዳማት አባቶችንም ለማግኘት በምንሄድበት ጊዜ ገብቶን ተረድተን የዚች ዓለም ክፋት የጠላት ዲያብሎስ ሴራ ገብቶን ሳይሆን እንደው ገዳማት ስለሆነ ስርዓታችንን ይዘን ሴቱም ጥፍሩን ነቅሎ ሂማኔሩን አውልቆ ፀጉሩንም ቀለም ተቀብቶ ይሄድና ሲመለስ ግን ያንን ያቆመውን ማንነቱን ነው የሚቀጥለው። እና ወደ እነዚህ ቦታዎች በሚሄድበት ጊዜ የሰው ልጅ ተሽሎት መጥቶ ስለሚጀምረው ስለ ወደፊት ስራው ነው የሚያስበው እንጂ ከክርስቶስ ጋር እንዴት ልኑር ብሎ አይደለም የሚያስበው። ወይም ደግሞ ወደ ጸበል ቦታዎች በሚሄድበት ጊዜ ገብቶት ተረድቶት እግዚአብሔር ፈቃዱ ከሆነ ይፈውሰኝ፣ ፈቃዱ ካልሆነም ደግሞ ከዚህ መንፈስ ጋር መኖሬ ለእኔ በጎ ከሆነ እግዚአብሔር የወደደው የፈቀደው ከሆነ እኖራለሁ ብሎ ወስኖ አይደለም የሚመጣው። ሲመጣ በቃ የጀመራትን ኃጢአት አቋርጧት ነው የሚመጣው። ታዲያ እዚህ የሚፈልገውን ካገኘ ወደዛ ሊመለስ ነው። እግዚአብሔር ደግሞ ይህን ያውቃል። ለምን አይነት ዓላማ እንደቀረብ ነው ያውቃል። ለጊዜያዊው ነው ወይስ ለዘለቄታው ነው? እንዲሻለን ነው? ህመማችን እስኪለቀን ነው ወይስ ደግሞ ከእሱ ጋር ለመኖር ነው ወደ እሱ የተጠጋ ነው የሚለውን ስለሚያውቅ እንደ ፍላጎታችን ድህነታችንን ያዘገየዋል። እንደ ፍላጎታችን፣ እንደ ውስጣችን፣ እንደ ስሜታችን ድህነታችንን ደግሞ ያዘገየዋል። እንደዛውም ደግሞ ያፈጥነዋል። ለዛ ነው አብዛኞቻችን መፈወስ እንፈልጋለን፣ ግን አንፈወስም። እና ለምንድን ነው ብለን እግዚአብሔር እንጠይቃለን፣ ግን የቤት ስራችንን መስራት አልቻልንም። ጸልየን ሰግደን ቢሆን ይሄድ ነው፣ መንፈሳዊ ስራዎችን እየሰራን ቢሆን ይሄድ ነው፣ ድህነታችን በፈጠነ ነበርና አብዛኞቻችን እግዚአብሔርን ሞኝ አድርገን እንቆጥረዋለን። ቤታችን ትተን የመጣነውን ነገር የማያይብን፣ ማንነታችንን መልካችንን ቀይረን ወደ ገዳማት ወደ ጸበል ቦታዎች ስለሄድን እግዚአብሔር ያችን ብቻ ተመልክቶ የሚፈውሰን የሚመስለን ሰዎች አለን። ቤት ያስቀመጥነውን ኮተት እግዚአብሔር የማያይብን ይመስለናል። እና እግዚአብሔር ሁሉን እስክናጸዳ ድረስ፣ ራሳችንን ዝግጁ እስክናደርግ ድረስ ይጠብቀናል ማለት ነው። ብዙ ጊዜ ለጸሎቴ መልስ ያላገኘሁት ለምንድን ነው ስንል እግዚአብሔር እስኪሰራን ድረስ ነው። እግዚአብሔር ማንነታችንን እስኪያድስልን ድረስ ነው። እኛ እስክንታደስ ድረስ እግዚአብሔር ዝም ይለናል። እና ይህንን የምንታደስበትን ነገር ማመቻቸትና ለዛ ዝግጁ መሆን ያስፈልጋል ማለት ነው። ወደ ቀጣይ ቪዲዮ እናልፋለን። አብራችሁን ቆዩ።
ሰው አእምሮ ላይ መተት ከተደረገበት ምኑ ይሰራል? ምኑም እኮ አይሰራም። የሰው ልጅ ዋናው ምኑ ነው? አእምሮ ነው አይደል? የሚማርበት፣ የሚቀየርበት፣ ህይወቱን የሚለውጥበት፣ ትልቅ ደረጃ የሚደርስበት አእምሮ ነው። የአእምሮ መተት አእምሮ ይወሰዳል። የትምህርት እድል ይወሰዳል። አእምሮ ይዘጋበታል። ብዙ ነገር ይደረጋል። ከዛ ፈዛችሁ ደንዝዛችሁ ቁጭ ነው የምትሉት። በእናንተ አእምሮ ሌላ ሰው ይጠቀማል፣ ትልቅ ደረጃ ይደርሳል። እናንተ ታስራችሁ ቁጭ። የአእምሮ መተት ካለባችሁ የያዛችሁትን ዕቃ አታውቁም፣ ትረሳላችሁ። ስልክ እጃችሁ ላይ ይዛችሁ ትፈልጋላችሁ። ብታነቡ አይገባችሁም። ትምህርት ያስጠላችኋል፣ ህይወት ያስጠላችኋል፣ መኖር ያስጠላችኋል። ለምን እንደምትኖሩ ራሱ ግራ ይገባችኋል። እንዲህ ነው መንፈስ የሚጫወትብን።
እንግዲህ አባቶቻችን ከበቂ በላይ ስላብራሩት ምንም ሀሳብ መጨመር አያስፈልግም። ወደ ቀጣይ ቪዲዮ አብረን እንሂድ።
የማዕድ ጸሎት በግልም ማዕድ ሲቀርብለት ይሁን፣ በቤተሰብም በባልንጀራም ይሁን፣ በተለያየ አጋጣሚ ይሁን፣ አንድ ክርስቲያን ስመ ሥላሴን ጠርቶ አማትቦ አቡነ ዘበሰማያት ብሎ አመስግኖ ጸልዮ ሌሎችንም ጎብኛቸው ብሎ ተማጽኖ መመገብ አለበት። የዚህን ጊዜ ማዕዱ ይባረካል፣ የስጋም ጤና ይሆናል። በእውነት እንዴት ነው ጸሎት? ማዕድ ላይ ጸልየን እየበላን ነው። አንዳንዴ ለደንቡ ያህል እንዴ ማማተብ አይሉት ምን አይሉት እንዲች ነገር እንዲህ ነገር ነው ያለን ብቻ ነው ያለን። በስመ ሥላሴ በደንብ እያማተብን ነው። መጀመሪያ ሰውነት የሥላሴ ስም እየጠራን ነው። ይህን ማዕድ ባርክልን እያልን ነው። አንዳንድ እናቶች ገና በውሃ ዕቃውን እኮ ነው ሲያሰናዱ በሥላሴ ስም ብለው ነው። እናቶች አንዳንድ ጎበዝ ገበሬ ሲዘራ ራሱ በሥላሴ ስም ነው። እያዳመጣችሁ ነው መና እኛ ስንበላው ግን እንዴት ነው? ከደጋጎቹ ከጎበዞቹ እንማር። የማዕድ ጸሎት ለክርስቲያን ተገቢ ነው። በዮሐንስ ወንጌል ምዕራፍ 6 ላይም አዎ ሁለቱን ዓሣና አምስቱን እንጀራ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲሁ ማበርከት ይችል ነበር። የማዕድ ጸሎትን ሲያስተምረን ግን ጸለየ ይለናል። ከ5,000 ሕዝብ በላይ ተመግቦ ስንት ቅርጫት ተረፈ? 12 ቅርጫት። በረከት ያበዛል። ደግሞ እናቶች አባቶች አይታቸዋል። ጸልየን የምንመገበው፣ ጸልያችሁ የምትጋግሩት ጣዕሙን ቡራኬውን። ብዙ ምዕመናን የደጀ ሰላም ምግብ ይወዳሉ አይደል? ጎመጃችሁ እንዴ? አቤት የደጀ ሰላም ምግብ! ያው እዚህ ሀገር ትንሽ ስለምታመጡ እንጂ እንደ አሜሪካ ሀገር ብዙ ብታመጡ ለእናንተ የሚተርፍ ነበር። እዛ ሳይበላ የሚሄድ የለም። አባታችን ምስክር ናቸው። ታድለው ያስቀናል። ጠቅላላው መጥቶ ራሳቸው አምጥተው ራሳቸው በልተው ይሄዳሉ። እቤት እኮ ማዕድ ጠፍቶ አይደለም። በእርግጥ አኗኗራቸውም ዕለተ ሰንበት ብቻ ስለሚገናኙ ነው። እንደው ቢዳረስ ምዕመናን ሁሉ የደጀ ሰላም ምግብ ብናበላችሁ ደስ ባልን ነበር። አዎ አንዳንድ ነገስታትና መሳፍንት ምግብ አልበላ ሲላቸው ደጀ ሰላም ውሰድልኝ ይላሉ ድሮ አልበላ ሲላቸው ለካ appetizer ም አለ ደጀ ሰላም ውስጥ። ትልቁ appetizer ግን ምን መሰላችሁ? ተባርኮ እኮ ነው፣ ጸሎቱ እኮ ነው። ብዙ ተበልቶ እኮ አይደለም። አስተውሉ። በጥሬ እኮ ትጠግባላችሁ፣ በባቄላው እኮ ትጠግባላችሁ። ዋሻው ምዕመናን ጸሎቱ እኮ ነው። ይገርማቸዋል።
ይህን ያህል እኮ እንደው ጥቅጥቅ እስኪያደርጉ እኮ በልተው እኮ አይደለም፣ እንደዛም ሲበሉ አይደለም። እኔማ በእድሜ በጥቂቱ ብቻ በቃ እርካታ አለ። ይህ አሁን ዋናው ደስ እያለው የሰው ልጅ እንዴ ቤታችንና አንዳንድ ምግብ ቤት እኮ እንደው በየ30 አይነት ተደርድሮ እኮ ሁለቱን ጎርሳችሁ እንደው ሂሳቤ ነው ትላላችሁ። ሂሳብ ነች ትላላችሁ። ቤት በኩል ይግባ። ጸሎት ራሱ ሕሊናም ሆድም ደስ ብሎት እንዲመገብ፣ በዋናነት ግን በረከት ይሆናል። ክፉ ነገር ይርቃል። መርዝ እንኳን ቢሰጧችሁ አትሞቱም ብሏል። እንዴ በከተማችን እኮ አንዳንድ ነገሮች መርዝ ሆኖ ነበር ይባላል። እንጀራው ጀሶ ይሁን ምን ይሁን አናውቅም አይደል? ግን ስላሴ ያውቃሉ። ስለዚህ ስንባርከው ስላሴ ለውጡታል። እንደው በስላሴ ቸርነት በድንግል ማርያም ቃል ኪዳን እኮ እንጂ ይሄኔ ስንት ጀሶ በልቻለሁ። እግዚኦ አቤት በርበሬ መስሎኝ ስንት ሸክላ በልቻለሁ። እኛ አናውቀውም፣ እግዚአብሔር ግን ያውቃል። አትጠንቀቁ እያልኩ አይደለም፣ ግን የእግዚአብሔርን ሰው ማን ይጠብቀዋል? እግዚአብሔር ይጠብቅ። ያ ለአድራጊ ወዮለት እንጂ ባርኮ የተመገበማ ተፈወሰ፣ ጤና ሆነለት። እናም የማዕድ ጸሎት የክርስትና መገለጫ ነው። እንግዲህ ወገኖች ወደ ቀጣይ የምናልፈው
እንግዲህ አባቶቻችን ከበቂ በላይ ስላብራሩት ምንም ሀሳብ መጨመር አያስፈልግም። ወደ ቀጣይ ቪዲዮ አብረን እንሂድ።
እሺ ወገኖች፣ በላይም በታችም ያላችሁ ለሁላችሁም እንደምናችሁ የእግዚአብሔር ሰላምታ ለሁላችሁም ይድረስ። እዚህ ጋር የምትመለከቱት ቤተክርስቲያን ልበላችሁ ትዝ ይላችኋል። ባለፈው እንግሊዝ ሀገር ውስጥ በጣም በርካታ ቤተክርስቲያኖች አሉ። ግን ተገልጋይና እግዚአብሔርን የሚያመልክ ሰው በመጥፋቱ አብዛኞቹ እየተዘጉ ነው ወይንም ተዘግተው ያሉ በርካቶች አሉ ብዬ ነግራችሁ ነበረ። በሚገርም ሁኔታ ደግሞ ይሄ አሁን ፊት ለፊት የምታዩት ቤተክርስቲያን የነበረ ነው። አሁን ቤተክርስቲያንነቱን አገልግሎት መስጠቱን አቁሞ steak house አድርገውታል። ይሄ ማለት በ North London Muswell Hill የሚባል ሰፈር የሆነ ተራራማ አካባቢ ያለ ቦታ ነውና ያው እንደምታዩት ያው ቤተክርስቲያን ነበር በፊት ይቀደስበት ነበር። አሁን ግን ያው steak house ማለት ይሄ በቃ ስጋ ነው የሚበላበት እዚህ ቤት ውስጥ ይታያቸዋል። እዚህ ጋር steak house ነው እና ምን ለማለት ነው ባጭሩ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል እንደሚባለው እኛም ሌት ተቀን በምናሳየው ባህሪ አሁን የምናየው መንደርደር ወደፊት በከተማችን ያሉ ቤተክርስቲያኖችን በእንደዚህ አይነት መልኩ የሚበላ የሚጠጣና ወይን የሚጠጣበት ወይንም የተለያዩ የሰው ልማዳዊ ኃጢአቶች የሚሰሩበት ቦታ ለማድረጋችን ምንም ዋስትና የለንም። ምክንያቱም አሁን የምናሳየው ባህሪ ልክ ከዚህ በፊት እንዳልኳችሁ እነሱም እንደዚህ አድርጎ ነው የጀመራቸው። አሁን እኛ እንዳረገን ነው። የእኛ ደግሞ በደንብ ይሳለጣል። ያው ኢንተርኔቱም connection ኑም ስላለ ያ የሰው ልጅ የልማድ ኃጢአቶችን ለማሳለጥ የራሱን የሆነ አስተዋጽኦ ስለሚያደርግ በእንደዚህ አይነት መልኩ እንግዲህ እንደምታዩት ይሄ አሁን ለምሳሌ ነው። ሌሎች ደግሞ አሉ ቤተክርስቲያኖች እንደዚሁ care home ያደረጓቸው የአንዳንድ በገንዘብ እየተከፈለባቸው ሽማግሌዎችን መንከባከቢያ ማለት ነው። At least እሱ እንኳን ትንሽ ይሻላል። ይሄ ግን በስነ ስርዓት በቃ ቁርጥ ነው የሚቆረጥበት። ያው ቁርጥ ባላችሁ ባበሻው ግን እዚህ ሀገር ቁርጥ ባይበሉም steak ነው የሚበሉት። አንዳንዱን የሙዚቃ ስቱዲዮ ያደረጉታሉ፣ የፊልም ስቱዲዮ ያደረጉታሉ። እና ይሄ አሁን ለምሳሌ ነው። አሁን ይሄ steak house ነው። ምን ነበር በፊት ቤተክርስቲያን ነበር ማለት ነው። እና እግዚአብሔር ከዚህ ኃጢአት ይጠብቀን። አዝማሚያችሁ ግን አያምርም ለማለት ነው። ጨርሻለሁ።
አያስፈልግም። ወደ ቀጣይ ቪዲዮ አብረን እንሂድ።
አንድ ጊዜ እዚያው የገጠመኝን ልተርክላችሁ እፈልጋለሁ። እዚሁ ሁላችንም ስለምንተዋወቅ ምስጢር እንዳወጣሁ አድርጋችሁ እንዳትቀየሙኝም አደራ እላለሁኝ። ይህ መፍትሄ ስራ የሚባል አለ በዚህ አካባቢ፣ በተለይ ሰልጠን ያለ መፍትሄ ስራ ይታያችሁ። እንደ በየጎጆው በየትምህርት ቤቱ ሳይቀር መቶ መቶ ብር እየተከፈለ ለ5 ቀን ለ10 ቀን መፍትሄ ስራ እየተደገመ ትፈወሻለሽ፣ ትፈወሳለህ ተብሎ በየመቃብር ቤቱ የሚሮጡ ምዕመናን አሉ። በየመቃብር ቤቱም ቁጭ ብለው ይህንን የሚሰሩም አሉ። በየቤተ ክርስቲያኑም በር አውደ ምሕረት ከቅጽሩ ቀጥሎ የምናገኘው ሌላው ቀርቶ አውደ ነገሥት የሚባለውም ተደርድሮ ለምን የሚልም እየጠፋ እንዲሁም በመልካም መጽሐፍ የጥንቁልና መጽሐፍ፣ የፍልስፍና መጽሐፍ ሲሸጥም እናያለን። እና እንደመጣሁ አካባቢ ይህንን በማየቴ ደግሜ ደጋግሜ ትምህርት እሰጥ ነበረ። እና አንድ ወዳጄን ከመፍትሄ ስራ ደጋሚዎች አንዱ፣ ከአጥማቂዎች አንዱ ለእኔ ወንድሜ ነው። ዛሬም ትናንትም አቆም አልኩት። እዚሁ ነው የምነግራችሁ፣ ቁጭ ብለን እገሌ እገሌ አንባባልም። እንዲህ አይነቱን ሁኔታ ታቆማለህ ታቆማለህ። ይህ ከምንም ያልተገኘ ነገር ነው። በተለይም ለአንድ ሊቅ ሰው፣ ለአንድ ምሁር ሰው ፈጽሞ የማይታሰብ የማይደረግ ነው ተባለ። ይህንንም አልተውም አሉ። ለምንድን ነው የማይተውት? የማ ሚካኤል ገብርኤል የነገሩኝ ነው፣ እስከ መጨረሻው ድረስ አልተውም አሉ። አይ እርስዎ ካልተውት እኔ ደግሞ ለእኔ የነገሩኝ ሚካኤል ገብርኤል እንደ እርስዎ ሳይሆን እንደዚህ አይነቱን አስወግድ ነው ያሉኝና እርስዎን እንዳስወግድ እገደዳለሁ ከቤተ ክርስቲያኒቱ አካባቢ ተባባል። በስንት ገላጋይ ተገላገልንና በወንድማማችነት በልጅነትና በአባትነት እንዲተው ተደረገ። ከዛ በኋላ ተጠማቂው ሆ ብሎ መጣ። ቅጽሩን ሞላ። ሀገረ ስብከት አካባቢ እንዴት ፈዋሻችንን ትከለክላለህ? እንዴት የሚያጠምቁንን መፍትሄ ስራ የሚደግሙልንን ትከለክላለህ? የአንተ ሃይማኖት ምንድን ነው ተባልኩ። እንደውም ነገሩ ተገላበጠ። አያችሁት? ይህንን በመቃወሜ እንደዚህ አይነቱን ክፉ ሀሳብ ባለመደገፌ እኔ ለሃይማኖቱ ተጠርጣሪና ተጠያቂ፣ እነሱ ግን ለሃይማኖቱ ፍጹማን ሆነው ቀረቡ እና ነገሩን አቅልሎ ማየት እንዲገባቸው ማድረግ ግድ ስለነበር።
ቃለ ሕይወት ያሰማልን። እንደዚህ አይነት አባቶችን ያብዛልን። በእርግጥ የሚቃወም ብቻ ሳይሆን የሚደግፉም ሲኖሩ ደስ ይላል። ይህንን ቪዲዮ ይዤላችሁ የቀረብኩት ከዚህ በፊት አጠር ያለች ቪዲዮ ለቅቄ ነበረ። በቲክቶክም በጣም viral ወጥቶ ነበረ ቪዲዮ። አጠር ያለች ስለነበረች አብዛኞቻችሁ ሀሳቧን አልተረዳችሁትም። እንደውም አጠር ከማለቱ የተነሳ መምህር ግርማን እየተናገሩ ያሉም እስኪመስል ድረስ ነው የተረዳችሁት። አጥማቂያችንን ለምን ትናገራለህ አሉኝ ብለው ሲናገሩ እንዴ መምህር ግርማን ነው እንደ የተናገሩት ብላችሁ የጠየቃችሁን ስለነበራችሁ ነው ሙሉውን አምጥቼ ያሳየኋችሁ። በጣም ደስ ይላል። ሁላችሁም share አድርጉት ቪዲዮውን። ደብተራን በይፋ እንደዚህ በምንቃወምበት ጊዜ ከቤተ ክርስቲያን ተገዶ ሳይሆን በራሱ ይወጣል ማለት ነው። እግዚአብሔር ያዝልን። ወደ ቀጣይ ቪዲዮዎች እናልፋለን።
መተታ መተቱብኝ። እሺ ብዬ በቀደም አንድ ሳምንት ጸበል ቦታ ቆይቼ ነው የመጣሁት። እግዚአብሔር ሊያሳብዱኝ ምንም አልቀረኝም። በቃ ኪዳን ምሕረት ነው የምላችሁ። ጸበል ቦታ ውዬ በቃ ቢያንስ አንድ 7 ቀን ምናምን ተጠምቄ ነው የመጣሁት ኢትዮጵያ ማለት ነው። ሂጄ በ9 ቀን ነው 8 ቀን ነው የቆየሁት ኢትዮጵያ። ለምን በቃ ሊያሳብዱኝ እሺ ብዬ እዛ ሂጄ እንደው ከቅዱስ ሚካኤል አልፍም ብዬ እዛ አራግፌያቸው መጣሁ። አሁን ደግሞ ሌላ፣ ኧረ ተው ስለ መድኃኒዓለም ተው። ኧረ ማጣት ይሻላል። ውይ ሰላም አለው እኮ ማጣት። የሆነ ሰርታችሁ ስትለወጡ በቃ እርብን የሚል በጣም ብዙ ሰው አለ። ባለጌ በሱዳኒ መተት ሊያጦዙን ሊያፈነዱኝ። ማርያምን የምሬ ነው የምላችሁ። ማጣት ጥሩ ነው። ኡፍ መዳም ቤት መስራት ይሻለኛል። እንደው ባላገኝ ራሱ ይሻለኛል። እግዚአብሔርን እንዴ በስመ ስላሴ እኔ ጤናዬን አጣሁ እኮ።
እግዚአብሔር ይርዳሽ ያግዝሽ። ብዙዎች እህት ወንድሞቻችን የደብተራና የጠንቋይ መጫወቻ ሆነዋል። ጠላታችን ዲያብሎስ እያሳደዳቸው ይገኛሉ። እህታችን የተዋህዶ ጠበቃ ሆና ከጥንት ጀምሮ ስትፋለም፣ ጠላቶችን ስታሳድድ፣ ስትመክት ነው የኖረችው። በጣም ጀግና እህታችን ናት። በርቺ። አሁንም የመጣብሽን ፈተና ለማለፍ መፍትሄው ቀላል ነው። ፈቃደ እግዚአብሔርን ጠይቆ መንገድ መቀየስ ነው። ብዙዎች ለጠላት ዲያብሎስ ሴራ የሚጋለጡበትና በደብተራና በጠንቋይ ዓይን ውስጥ የሚገቡት፣ በጠላት ዲያብሎስ ዓይን ውስጥ የሚገቡት ይህ አለኝ፣ ይህ አለኝ፣ ይህ ተደረገልኝ ብለው ሰው ዓይን ውስጥ ሰው ፊት ለፊት ላይ መቆም ሲጀምሩ ነው። እንግዲህ ጠላት የሚበዛበት፣ አስጋሪ የሚበዛበት፣ አጥማጁ የሚበዛበት ባህር ብዙ አሳዎችን ከያዘ ነው አይደል? አሳ የሌለው ባህር አጥማጅ አይኖረውም። ልክ እንደዛ ነው። በሕይወታችን ውስጥ እግዚአብሔር ጸጋውን ሲያበዛልን ጠንቋይና ደብተራ የእኛን ጸጋ ለመንጠቅ ደግሞ ይረባረብብናል። ስለዚህ እህታችን ምናልባት እግዚአብሔር የንግድ ጸጋን ሰጥቶሽ ሊሆን ይችላል። የመነገድን ጸጋ፣ በራስሽ ችግሮችን የማለፍን ጸጋ፣ የተለያዩ ጸጋዎችን ሰጥቶሽ ሊሆን ይችላል። ይህን ያየ ደብተራ ደግሞ ይህን ያየ ጠንቋይ ደግሞ ይህንን ጸጋሽን አንስቶ ሰርቆሽ ለሌላ ሰው መሸጥ ይፈልጋልና በቻልሽው ራስሽን መደበቅ ብትችይ ራስሽን ማዳን ትችያለሽ ብዬ አስባለሁ። ምክንያቱም አተርፍ ብሎ መጉደልም አለና በንግድ በኩል ይሳካልኛል ብለሽ ደግሞ ራስሽን እንዳታጭው መጠንቀቁ መልካም ነው ብዬ አስባለሁ። ስለዚህ እህት ወንድሞቼ ጠላት እንዳይበዛባችሁ በቻላችሁት ይህ አለኝ ይህ አለኝ የተደረገልኝ አትበሉ። ህይወታችሁን አደባባይ ላይ ከጀመራችሁት ውድቀታችሁም አደባባይ ላይ ነው የሚሆነው። እህታችን በፊት ጀምሮ ሚዲያ ላይ ስለምናውቃት ንግድ ጀምራም ጠላቶቿ በስራዋ በኩል በምታቀርባቸው እቃዎች በ quality ዎቹ በኩል ምን ያክል ፈተና ውስጥ ሲከቷት እንደነበረ የምናውቀው ነገር ነው። ስለዚህ እባካችሁን ድብቅ ድብቅ በሉ። ችግር ውስጥ ከምትገቡ ራሳችሁን ብትደብቁና ራሳችሁን ብታድኑ መልካም ነው። እህታችን በዚህ አተርፋለሁ ትላለች፣ በዚህ ደግሞ ለጸበል ለምን ለምን ለትራንስፖርት ደግሞ ወጪ ውስጥ ትገባለች እና ከባድ ነው። እግዚአብሔር ይጠብቅሽ። ራስሽን ጠብቂ፣ አባቶችን አማክሪ። በምን መልኩ ይህን አገልግሎቴን ይህን ስራዬን ልቀጥል በይ። ንግድ መልካም ነው፣ ነገር ግን ራስሽን እንዳትጎጂ ተጠንቀቂ። ወደ ቀጣይ ቪዲዮ እናልፋለን።
እዚህ ጋር ስርዓት ይኑረን እንጂ መምህር ግርማ መቼም ጠንቋይ አይደሉም፣ ሊሆኑም አይችሉም፣ ሊሆኑም አይችሉምም አይደሉም። ስንቱ በካቴና እጁ ተቆልፎበት እብድ ሆኖ ጨርቁን ጥሎ ይመጣና እዛ ጋር መምህር ግርማ ጋር ሲመጣ ድኖ የሚንቀሳቀስ ስንት አለ እንዴ? ግርማ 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 መምህር ግርማ እርሳቸው ወላሂ አልዓዚም ፈጣሪ ሲፈጥራቸው ግን ተስጦ የሰጣቸው ሰጥቷቸው ሰውን ለማዳን አንተ ፈጣሪ ሲፈጥራቸው አንተ በዚህ ይህን ሰጥተህ ግን ሰውን ታድናለህ ብሎ ነው የፈጠራቸው። መቼም ቢሆን ጠንቋይ ሊሆኑ አይችሉም። አንዳንድ ሙስሊም ወንድሞቼ ግን እንከባበር፣ እንከባበር። እዚህ ጋር ሰው እንዴ ሆስፒታል ውስጥ እኮ ሰው እየታረደ አይደለም ወይ እንዴ? ዛሬ በየመንገዱ ሰው እየተገደለ አይደለም ወይ? መምህር ግርማ እንዴት ተደርጎ ነው ጠንቋይ ሊሆኑ የቻሉ? እኔ ራሱ እኮ እሄዳለሁ ከፈለጋችሁ አስፈላጊ ከሆነ። ባለፈ ሩቅያ እኔ ተደግሞብኝ እኔ ጤናዬ አጥቼ ያሰሯ የአረቧ ልጅ እንኳን ግዳያቸው ግዳያቸው ያስብለኝ ነበር ብላ በቪዲዮ በፎቶ ፎቶ የታይ እያየን የተደረገባት ነገር የተሰራባት ነገር በፎቶ show እንትን share እየተደረገ እያየ ነው። እንዴት ተደርጎ ነው ሩቅያ እንደ ኃጢአተኛ እቺ ጠንቋይ እቺ በቁርአን አላም። እህቶቼ ምን ናቸዋል? ወንድሞቼ ምን ነክቷቸዋል? ኢትዮጵያ ውስጥ ዛሬ ሰው ያዳነ ነው ጠንቋይ ነው የሚባለው? ሰው የገደለ፣ ሰው የቆረጠ፣ ሰው እንዲጠፋ እስኪ የትኛው ነው ንገሩን። ወላሂ ካፊር ነሽ። ካፊር የምሆንማ መቼ እንደሆነ ታውቃላችሁ? በአላህ ያላመንኩኝ ከሆነ፣ በአላህ ይሄ አላህ አያድነኝም ብዬ ሽርክ ያረኩኝ ከሆነ ካፊር የሚሆን። አላህ ሰበብ አድርጎ በዚህ ትድናል። አላህ እኮ ከላይ በየትኛውም መንገድ ግን ሰበቡ ፈልግ ነው ያለ። ሰበብ ካፊር ራሳችሁ ካፊር ናችሁ። ለአንድ ሙስሊም ካፊር ያለ ሁላ ራሱ ካፊር እንደሆነ ግን
የሚገርም ነው። የእህቶቻችን ቃለ ሕይወትን ያሰማልን። እህታችን ሙስሊም እህታችን እናመሰግናለን። ብዙዎች ፕሮቴስታንትም እንትኖችም ሙስሊሞችም ስለ መምህር ግርማ ብዙ ይናገራሉ። ኦርቶዶክሳውያንም እንዲሁ ይመሰክራሉ። እንግዲህ ማን እስኪመሰክር እንደሚጠብቁ አንዳንድ ሰዎች አላውቅም። ድንጋዮች እንግዲህ አፋቸውን አውጥተው እስኪመሰክሩ ይመስለኛል የሚጠብቁትና የመምህር ግርማ አገልግሎት ግልጽ ስለሆነ፣ የተደበቀ ስላልሆነ፣ አደባባይ ላይ መድረክ ላይ የሚደረግ ስለሆነ ሁሉም ሰው አይቶ የሚረዳው ነገር ነው። ግን አወቅን ነቃን የሚሉ ሰዎች ናቸው። ከማወቅ ብዛት ይሁን እንግዲህ ምንም አንዳንዴ over ማወቅም ጥርጣሬ ውስጥ ይከታል ይላሉ አባታችን ብፁዕ አቡነ ሽኖዳ። እና ምናልባት ከዛም አንጻር ይሁን እውነታው የተገለጠላቸው ያልሆነው ወይም ደግሞ ጭራሽ አወቅን አወቅን ሲሉ ወደ ጥፋት እየሄዱ ይሁን አናውቅም። ብቻ እግዚአብሔር ልቦና ይስጣቸው። ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህን ይመስሉ ነበረ። እንደተማራችሁባቸው ተስፋ አለኝ። አብራችሁኝ ስለቆያችሁ እግዚአብሔር ይስጥልኝ። Like ም share ም እንዳደረጋችሁልኝ አምናለሁኝ። በቀጣይ ቪዲዮዎች እስክንገናኝ ድረስ መልካም ጊዜ። በየመሃሉ የምለቅላችሁን ትምህርቶች ማዳመጥ አትርሱ። ብዙ ጊዜን አብሬያችሁ ስለማሳለፍ ይጎላችኋል ብዬ የማስባቸውን ነገሮች ስለሆነ ይዤ የምመጣው በቻላችሁት አዳምጣችሁ ላልሰማ ሰው share ብታደርጉልኝ እኔንም ታስደስቱኛላችሁ፣ ብዙዎችንም መጥቀም ትችላላችሁና እግዚአብሔር ይስጥልኝ። መልካም ጊዜ። ሰላም ቆዩ።
መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።